ሰላም ጤና ይስጥልን ውድ የሮሃ ቤተሰቦች፣ ይህ በወቅታዊ ጉዳዮች ላይ ውይይት የምናደርግበት የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬ ፕሮግራማችን ዓለም አቀፍ ጫናዎችና የተኩስ አቁሙ ስምምነት ርዕሰ ጉዳያችን ይሆናል። ለውይይቱ መዓዛ መሐመድና አለሙ አራጌ እዚህ ስቱዲያችን ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። እንዴት ዋላችሁ? እሺ፣ እንግዲህ በመግቢያ እንዳስተዋወቅኩት ዓለም አቀፍ ጫናዎችና የተኩስ አቁሙን ስምምነት አንስተን የምንወያይ ነው የሚሆነው። እስቲ ከመጀመሪያውን ጀምርና ዓለም አቀፍ ጫናዎች ከጦርነቱ ጋር ተያይዞ ምን ይመስላሉ፣ እሱንስ ተከትሎ የተወሰዱ እርምጃዎች እንዴት ይታያሉ የሚለውን ላንሳ። አለሙ፣ ወደ አንተ ልምጣ።
መልካም፣ አመሰግናለሁ ምስራቅ። እንግዲህ እንደ ኢትዮጵያ በቀውስ በሚባል ደረጃ ባለ ሀገር ውስጥ በተለይም ደግሞ በጦርነት ማግስት ማለት እንችላለን፣ ይሄ በህወሓትና በፌዴራል መንግስቱ መካከል የነበረውን ጦርነት ስናይ በጦርነት ማግስት ባሉ ሀገራት ላይ የውጭ ኃይሎች በተለያየ ደረጃ በተለያየ ፍላጎት ጣልቃ ይገባሉ። በሀገራቱ ሰላም ለማውረድ በሚደረጉ ጥረቶች ውስጥ ወይም ደግሞ ከጦርነቱ ማግስት ባለው ሂደት ውስጥ በተለያየ ደረጃ የሚገለጽ ጣልቃ ገብነቶች፣ ጫናዎች ይደረጋሉ። ኢትዮጵያ ውስጥም ካየሽ እንደ አሜሪካ ያሉ ሀገራት፣ እንደ አውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ ሰው አጠቃላይ ምዕራባውያኑ ተብሎ ሊገለጽ በሚችል ደረጃ እንዲያውም በ directly በጦርነቱ ማግስት ከፍተኛ የሆኑ ጫናዎች ይደረጉ ነበር። በጦርነቱ ወቅትም ከፍተኛ የሆኑ ጣልቃ ገብነት የሚመስሉ ነገሮች ሁሉ ይደረጉ ነበር። ምልሽ necessarily ሰላም ለማምጣት ብቻም ሳይሆን አንድ ቡድንን የመደገፍ፣ በሌላው ላይ ደግሞ against ሆኖ የመቆም ከፍተኛ የሆነ እንቅስቃሴ ይደረግ እንደነበረ እናስታውሳለን። So ቀጥታ በህወሓትና በምዕራባውያኑ መካከል የተመሳሳይ የሆኑ ፍላጎቶች፣ እንቅስቃሴዎች alignment የሚመስል ነገር አለው አይደለም። በዛ ደረጃ የሚገለጽ እንቅስቃሴ ነው የነበረው። Whereas ፌዴራል መንግስት ከምዕራባውያኑ በተለይ በአሜሪካ ጋር የነበረው ግንኙነት ደግሞ በጣም የተካረረ፣ በተቃርኖ የተሞላ ነበረ። No more የሚል እንቅስቃሴ ነበር። አሜሪካን የሚያወግዝ ሰልፎች ኢትዮጵያ ውስጥ የሚካሄዱ ነበረ። ዲያስፖራ ያካሄድ ነበረ። የአሜሪካ ስንዴሽ ነው የሚቀርብን፣ በሉዓላዊነታችን አትምጭብን ይባል ነበረ። So አጠቃላይ በደርግ ዘመን down down imperialism ተብሎ በአሜሪካ ላይ ይዘመት እንደነበረው በኢትዮጵያ የክልል መንግስታት፣ የተለያዩ ከንቲባ፣ በተለያየ ደረጃ የሚገለጹ ሰዎች የውጭ ግንኙነት መርህን ባልተከተለ መንገድ እንደፈለጉ የውጭ ግንኙነቱን አደጋ ላይ የጣሉበት፣ በምዕራባውያኑና በአሜሪካ ላይ ዘመቻ የከፈተበት ነበረ ፌዴራል መንግስቱና በቅርቡ ደግሞ አሜሪካ ያንን ጫናዋን አስፍታ በከፍተኛ ሁኔታ በኢትዮጵያ ጉዳይ ላይ ምንም ወደኋላ ሳትል ያ ሰልፍን ምንም እንደምንም አልቆጠረችውም። እንዲሁም so በዛን ሁኔታውንም ምልሽ የጫና አድማሷን አስፍታ ይዘቱንም ፍጥነቱንም አስፍታ በኢትዮጵያ ላይ ከፍተኛ የሆኑ ማዕቀቦችን ጥላለች። ይሄ አጎዋን እንደ ማሳያ ማንሳት እንችላለን። እየተረቀቁ ያሉ እንደ HR 6600 የመሳሰሉ ደንቦችን ወደ ማውጣት ወደምን ስትገባ ደግሞ የፍላጎት መጣጣምም ኖሮ ሊሆን ይችላል። ፌዴራል መንግስት ሸብረክ የሚል አይነት ደግሞ ምልሽ ያለችውን የመፈጸም ነገሮች ይታያሉ። ይህንን የኢትዮጵያ የፌዴራል መንግስት የራሱ ፍላጎቶች ናቸው፣ መርሆች ናቸው አለማለቴ ሳይሆን ግን በራሱም ሄደ አልሄደ ዞሮ ዞሮ አሜሪካ የምትፈልጋቸው ነጥቦች፣ የምዕራባውያኑ የሚፈልጓቸው ነጥቦች እንደተካተቱ አሁን ላይ ማየት እንችላለን። አካታች የፌዴራል አካታች የብሔራዊ ውይይት፣ ከህወሓት ጋር የተኩስ አቁም ስምምነት መግባት፣ የሰብአዊ እርዳታ ተደራሽነት፣ እንዲህ እንዲህ አይነቶቹ የአሜሪካ የምዕራባውያኑ ያነሷቸው የነበሩ ጭብጦች ናቸው። አሁንም በቅርቡ እንትናቸውን እየቀየሩ፣ ይሄ ምልሽ ደረጃቸውን እየቀየሩ እንቅስቃሴዎች አሉ። አሜሪካ በባለፈው የ Human Rights Watch እና አምነስቲ ኢንተርናሽናል ያወጡትን ሪፖርት አስመልክታ Western ትግራይ ላይ boldly Western ትግራይ ላይ የሚደረገው ነገር ያሳስበኛል፣ ያለው የሰብአዊ መብት ጥሰት ያሳስበኛል የሚል ነገር አውጥታለች። የሁሉም ክልል ልዩ ኃይሎች ከአጎራባች ክልሎች መውጣት አለባቸው የሚል አውጥታ እንደነበር እናስታውሳለን። ዛሬ ደግሞ አንቶኒ ብሊንከን የትግራይ ኃይሎች ከአፋር ክልል አንዳንድ አካባቢዎች መውጣታቸው በበጎ የሚታይ ነው። ከቀሪ አካባቢዎች መውጣት አለባቸው። የሰብአዊ እርዳታ አሁንም ተጠናክሮ ተደራሽ መሆን መቻል አለበት። የፌዴራል መንግስቱና የህወሓት ኃይሎች የተኩስ አቁም ስምምነቱ ይሄ በዚህ ደረጃ እየሄደ ያለው ለሰላም ያላቸውን ቁርጠኝነት የሚያሳይ ነው፣ የሚበረታታ ነው የሚል ነገርም አንስተዋል። በቅርቡ በዚህ 2-3 ቀን ካስታውሳችሁ የሰብአዊ መብት ጉዳይ ሰብአዊ መብት ምክር ቤቱ ራሱ ኢትዮጵያን አንስቶ አጀንዳ እንደሚያደርግ የተባበሩት መንግስታት ድርጅትም ሲገለጽ ነበር። በእርግጥ ደረጃውን እኔም አልተከታተልኩትም። So አሁንም የውጭ እንቅስቃሴዎቹ አሉ፣ ጫናዎቹ አሉ። ነገር ግን እንደ በፊቱ anti በሆነ መንገድ አይደለም። ከፌዴራል መንግስቶች አብዛኛዎቹ ነገሮች ፌዴራል መንግስቱ የሚቀበላቸው፣ የሚያበረታታቸው ሆኖ በተናበበ በሚመስል መልኩ እየተሰሩ ነው ያሉት። በአንዳንድ መልኩ ደግሞ አይ በቃ አሜሪካ እስከዚህ ድረስማ ልታቆም ይገባል የሚል እንቅስቃሴም ታያለሽ። ግን አሁን ላይ የሚታዩ አንዳንድ የአሜሪካ ፍላጎቶቹንም ካይሽ በዋናነት ያው ምዕራባውያን የሚባለውን ካምፕ አሜሪካ ስለምትመራው መንግስት ብዙዎቹን ነገሮች እየተቀበላቸው እንዳለ፣ የተወሰኑ መናበቦች እንዳሉ የምናያቸው ነው። ዞሮ ዞሮ በኋላ የምናነሳቸው ሆኖ የኛ ዋነኛ ዓላማም እነዚህ አይነት ጫናዎች ለሰላም ያላቸው ፋይዳ ምንድን ነው? በመርህ ደረጃ ሰላም የሚመጣው በተዋጊ ኃይሎች መካከል፣ በተፋላሚ ኃይሎች መካከል ሰላም የሚመጣው በዋናነት የሰላም ነጥቦቹን፣ የመወያያ አጀንዳዎቹን፣ ቁርጠኝነቱን፣ ፍላጎቱን ተዋጊ ኃይሎቹ አጠቃላይ የአገሬው መዋቅሮች ሲይዙት ነው። Own እነሱ ያደርጋሉ። የውጭ ደጋፊ ኃይሎች ደግሞ በሚገባቸው ልክ ምልሽ በተወሰነ እንትኑን ጠብቆ ድጋፍ ማድረግ አለባቸው። Paradox ኡ የሚመጣው እዚህ ጋር ነው። ከውጭ ተጽዕኖም ነፃ ሆነሽ መኖር አትችይም፣ ደሴት አይደለሽም። ወይም ደግሞ ስንዴሽ ነው የሚቀርብኝ ምናምን ብለሽ ዘራፍ ብለሽም አትኖሪም። እንኳን እንዲህ አይነት strategic ቦታ ላይ ተቀምጠሽ አሜሪካን ያህል ሀገር ላይ ፍላጎት ላይ አርፈሽ ቀርቶ፣ so በአንጻሩ ደግሞ ሁሉንም የውስጥ ጉዳይሽን ደግሞ ለእንደዚህ አይነት የውጭ ኃይሎችም ሰጥተሽም አይሆንም። So ይህንን balance አድርጎ የመሄድ ጉዳይ እንዴት ይሆናል የሚል ነው። ምናልባት በኋላ ልንመጣበት የምንችል ነው። አጠቃላይ የውጭ ጫናው ግን ብዙም የፌዴራል መንግስቱ በሚጠላው ደረጃ እየሄደ ስላልሆነ ያን ያህል ጩኸቱ ቀነስ ያለ ይመስላል። አመሰግናለሁ ምስራቅ።
መልካም መዓዛ፣ ወደ አንቺ ልምጣ። ከጦርነቱ ተያይዞ እየተስተዋሉ ያሉ ዓለም አቀፍ ጫናዎች ከኢትዮጵያ ሕዝብ ፖለቲካዊ ፍላጎት አንጻር ጥቅምና ጉዳታቸው እንዴት ይታያል ባንቺ እይታ?
አመሰግናለሁ ምስራቅ። እንግዲህ ምንድን ነው አንድ ሀገር ጉዳይ ላይ ጣልቃ መግባት የሚባል ነገር በአንድ በተፈጠረ incident ላይ በሀገራት መካከል ሊሆን ይችላል፣ በእርስ በርስ ግጭቶች ሊሆን ይችላል። በዛ በተፈጠረ incident መካከል እያንዳንዱ የዓለም ሀገራት ወይ closed የሆነ ፖሊሲ ያላቸው ካልሆኑ በስተቀር ከየትኛውም ሀገር ጋር የውጭ ግንኙነት ፖሊሲ የሌላቸው ወይም closed door ከሆነ ነው እንጂ ሌሎች እያንዳንዱ ሀገራት በዛ incident ላይ በዛ በተፈጠረ ጉዳይ ላይ interest አላቸው፣ ፍላጎት አላቸው እንጂ በየትኛውም መልኩ ኢትዮጵያ ውስጥ ስለተፈጠረው ጉዳይ አሜሪካም ሆነች ደቡብ አፍሪካም ሆነች አጠገባችን ያለችው ኬንያም ሌሎች ምዕራባውያን ሀገራትም ከዛ ውስጥ ለምንድን ነው ጫና የሚፈጥሩት፣ አጀንዳ የሚያደርጉት፣ ጠረጴዛቸው ላይ የሚያስቀምጡት? እንዴት ተደርጎ የኢትዮጵያ ችግር ይፈታል ብሎ ስለሚያሳስባቸው ሳይሆን እንዴት አድርገን አንደኛ እንደው በመልካም ነገር ስናየው ዓለም አንድ እየሆነች ነው። የእያንዳንዱ ሀገር ላይ እያንዳንዱ ቦታ ላይ የሚፈጠሩ ግጭቶች፣ አለመግባባቶች የእያንዳንዱን ሀገር በር ያንኳኳል። የስደተኞች ጉዳይ ቢሆን፣ የኢኮኖሚ ጉዳይ ቢሆን፣ የንግድ ጉዳይ ቢሆን፣ አጠቃላይ የቀጠና ሰላም አጠቃላይ የእያንዳንዱን አገር ጉዳይ በር ያንኳኳል። ዋናው point ደግሞ ከዛ ውስጥ ለሆነ ቡድን ነው ድጋፍ የሚደረገው ለምሳሌ ቢባል ያንን ቡድን ለመደገፍ የሚደረገው ጥረት የመጀመሪያው ነገር እያንዳንዱ ሀገር የራሱን national interest የሚያስጠብቅለትን ቡድን ነው የሚደግፈው፣ ቅድሚያ የሚሰጠው ያን ነው። ሁለተኛው ነው ቅድም ያልናቸው የሰላም ጉዳይ፣ የአካባቢ፣ የቀጠና ምናምን ብለን የምናመጣው እንጂ የመጀመሪያው ነገር ከዛ ውስጥ ምን እጠቀማለሁ እንደ ሀገር ነው። ህወሀትን አሜሪካ እየደገፈች ነው ካልን ህወሀት ለአሜሪካ የሚመች አካሄድ እየሄደ ነው ማለት ነው። ወይም ፍላጎት አለው ወይ በሆነ መልኩ ማምጣት ይችላሉ ያን ፍላጎት የሚል trust build አድርገዋል ማለት ነው። አሁን እነዚህ የምንቀባቸው የዲሞክራሲ፣ የሰላም፣ የሰብአዊ መብት ጥሰት የምናምን ጉዳይ አሜሪካ ላይ አሳሳቢ የሚሆንበት level ምናልባት አንደኛ፣ ሁለተኛ፣ ሶስተኛ ተብሎ ከኋላ የሚመጣ ደረጃን የሚይዝ፣ ከኋላ ያለን ቦታ የሚይዝ ጉዳይ ነው። እና ጦርነቱ ሲጀመር ብዙዎቻችንም ስንናገርም የነበረው፣ እንደ ሳንናገር ማንም ሳይናገርም ግልጽ የነበረው ነገር ጣልቃ ገብነቶች እንደሚመጡ ነው። እርቅ propose እንደሚደረግ ይታወቃል። ድርድር ከተለያዩ አካላት እንደሚመጣ ይታወቃል። ጣልቃ ገብቶ በጉዳዩ ላይ side መያዝ እንደሚመጣ ይታወቃል። በቀጥታ ተሳታፊ እኮ የጎረቤት ሀገር ቀጥታ ተሳታፊ የሆነበት ጦርነት እኮ ነው ያካሄድነው። አይደለም ይሄ indirect የሆነ ድጋፍ ወይም ደግሞ ይቅርና ወይም ታረቁ ምናምን የሚባል ዓለም አቀፋዊ ጫና ምናምን ይቅርና በቀጥታ የጎረቤት ሀገር የተሳተፈበትን በአንድም በሌላም መልኩ ዓለም አቀፍ የሚያደርገውን ጦርነት እያካሄድን ያለ ነው። በዚህ ውስጥ የምዕራባውያን ቀርቶ የማንም አካል ተጽዕኖ እንደሚኖር ሳይታለም የተፈታ ጉዳይ ነው። ግን ይሄንን ጩኸቶች እንዴት ነበረ የተፈቀደው? እንዴት ነበር accept የተደረገው? ምን አይነት ነበር የኢትዮጵያ የውጭ ፖሊሲ፣ የውጭ ግንኙነት ፖሊሲዋ ምን ነበረ? National interest ን በሚያስጠብቅ መልኩ ነበር ወይ ለውጥ የሚባል? እንደው ከዛ በፊት የነበረውን ነገር ከብዙ angle አይተነው ብለን የመጣ ነው ስለሆነ ነው ከ4 ዓመት ወዲህ ያለውን ወደዚህ አምጥተን። እና ደግሞ ግልጽም ነበረ የነበረው የውጭ ግንኙነት ፖሊሲ ምናምን ግልጽ ነበረ። እዚህ ጋር ግን ስንመጣ የውጭ ግንኙነት ፖሊሲው ላይ ራሱ ብዙ ጥያቄ ነበረ። ከኢትዮ ኤርትራ እርቅ ጀምሮ ጠቅላይ ሚኒስትሩን በኖቤል ያሸለመው የኢትዮጵያና የኤርትራ እርቅ እኮ ብዙዎቻችን ጋር ጥያቄ አለው። እኔ በበኩሌ ብዙ ጥያቄዎች አሉኝ። ምን ሰተን ነበር? ምን የተቀበልነው? ከኤርትራ ጋር ስንታረቅ ምን ነበር benefit ኣችን? ምን ለማግኘት እነሱ ከኛ ምን ለማግኘት ነው? እኔ እንደ ድል ሁሉ ሲነገሩ ሳያቸው አዝናለሁ። ወደ 70,000 ወጣቶች የተገበሩበት፣ ሊያውም ይሄ እነሱ በነገሩን ቁጥር ነው። ያ ሁሉ ሰው የተገበረበት ጦርነት፣ ያ ሁሉ ዋጋ የተከፈለበት የደም መሬት በቀላሉ የአልጀርስ ስምምነትን ጠቅላይ ሚኒስትሩ easily ስለተቀበሉት በቃ ቀጣይ ሆኗል የሚል የሰላም ነጋሪት የተጎሰመበት፣ ያንን ስለተቀበሉ ነው በሚል የተደፈነ እርቅ፣ ከዛ በኋላ ዳንስ ጭፈራ ያየንበት የውጭ ግንኙነት ፖሊሲው ያ ነበር ወይ? እውነት የተባሉት የድንበር መከፈቶች፣ ከዛ የሚኖረው የንግድ ግንኙነት እንጠቀማለን ሲባሉ የነበረው የወደብ ጉዳይ አጀንዳ ሆኖ አያውቅም። ተከፈተ ተዘጋ አይነት ጨዋታ ነበረ። እንኳን እንደው የማህበረሰባዊ ግንኙነቱን እንኳን ለማጠናከር ማለት ይሄ አንድ ማሳያችን ነው። ግን የውጭ ግንኙነት መርሃችን ምን ነበረ? ይህን ጦርነት ስናካሄድ ሊመጡ የሚችሉ ተጽዕኖዎችን በምን level ነበር የምንቀበለው ብለው ነበር የሚያስቡ ወይስ ተው የሚለን የለም ተብሎ ከዛ እንደዛ አይነት አካሄድ አይደል የመጣው? ተው የሚለን የለም፣ ምን አገባን፣ የሉዓላዊነት ጉዳይ ነው። ኢትዮጵያውያን በጣም የራሳቸው የሆነ pride ያላቸው ናቸው። ስለዚህ በቃ እንዲህ አይነት በሉዓላዊነት ጉዳይ ላይ ሲመጣ እንደዛ ነበረ ስስ ልብ ተብሎ እነ ወይዘሮ አዳነች አቤቤ እኮ በቃ የአድዋ ልጆች ነን ምንም አያመጡም ሲሉ ነው የነበረው። እነ አቶ ሽመልስ አብዲሳ ስንዴ አንፈልግም ስንዴያቸው።
ካስታወሽ ጠቅላይ ሚኒስትሩ አንዴ በፓርላማ ድሀ ሀገር ሉዓላዊነት የለውም፣ ሉዓላዊነት ሉዓላዊነት ትላላችሁም ሲሉ ነበር።
ያ እሱን እኮ ትተውታል። እሱን ትተውት ድህነታችንም ተረስቶ እንደውም ስንዴው ትል ለበላው ስንዴ ብዙም የምንጨነቅ አይደለም ተብሎ አሁን ረሀብ የሚቀጣን ሀገሮች እስክንሆን ድረስ ደርሰናል። እንዲህ አይነት ነበር ወይ ፖሊሲ ማለት? ይሄስ በአደባባይ መባሉ ምንድን ነበር approach ኡ? ከዚህ በፊት ብየዋለው፣ የ HR 6600 አስመልክቶ በውሳኔው ላይ እጃቸው ረጅም የሆኑ ሴናተሮችን ጭምር ሳይቀር በመንግስት ሚዲያ፣ በመንግስት መገናኛ ሚዲያዎች mainstream ኦች ላይ personally attack እየተደረጉ ከዛ ግን ለእኛ better የሆነ ነገር ለምን decide አላደረጉም ብለን ልንጠይቅ ማለት ነው። So የ No More ን እንቅስቃሴ አዎ ደስ ይላል እኮ፣ pride ነው አይደል? ኩራት የሚሰማ ነገር ነው። ግን እውነት ያ መርህ ይሆናል? ያ የት ድረስ ያስኬደናል? ከዛ ጠቅላይ ሚኒስትሩ አይደል በቃ አሉ እኮ፣ no more የሚባል ነገር ራሱ no more ነው ያሉት እኮ። ምክንያቱም የትም ድረስ አያስኬድም። በዚህ ሊበራል በሆነ ዓለም ላይ survive ማድረግ እንኳን የሚቻለው አቅም በኖረህ ቁጥር ነው። እንቅልፍ ሳይተኙ የሚያድሩት እኮ ሀገራት ምንድን ነው force power ያለውን ነው survive እያደረገ እያሸነፈ የሚሄደው ማለት ነው። እንዲህ አይነት ሁኔታ ባለበት ያልተዳሰሰ ያልተነገረ በቃ በስሜት የሚደረግ የሰፈር ቀበሌዎች ውስጥ ያሉ ካድሬዎችን ሰብስቦ ስለ አሜሪካ ሰልፍ ማስወጣት፣ በቀልድ ስንሰማቸው የነበሩ ነገሮችን የምር የውጭ ግንኙነት መርህ አድርጎ ወደ አደባባይ ማውጣት የት ድረስ አደረሰን? አሁን ደግሞ ምን አይነት ጫናዎች፣ ጫናን በማይባል ደረጃ ስምምነት በሚመስል ደረጃ ያንን እንዲጮሁ ስለተፈለገ እንደነገርኳችሁ ቀበሌ ድረስ እንኳን እየተሄደ ሰልፍ እንዲወጡበት No more እንዲሉ፣ ከሉዓላዊነት ጋር እንዲያያይዙ፣ ከአድዋ ድል ጋር እንዲያያዝ የተደረገው ነገር በሙሉ አሁን ይጠፋና አድዋ ድል የሚባል ነገር እንደውም አታክብሩ፣ የምን ድሃ ናችሁ፣ እንደዚህ አርፋችሁ ተቀመጡ ተብሎ በአድዋ ድል የነበረውን ነገር እናውቃለን። ቀረ ማለት ነው። የኩራቱ ጉዳይ፣ የሉዓላዊነቱ ጉዳይ ይቀርና አሁን ባለው agreement መሰረት ነገሮች እንዲቀጥሉ የሚፈለገው ለምንድን ነው? አሁን እውነት የሉዓላዊነት ጥያቄ የለውም ወይ? ጣልቃ ገብነቱ ምን level ድረስ ሄዷል? ጫናማ አይመስል እንዲጮህም አይፈለግም። ለምሳሌ የአሜሪካ State Department የሚያወጣው ነገር በየቀኑ በመንግስት ሚዲያ ሲነገር የነበረው ብዙ ነገር ነበር። አሁን ግን ማንም ይሄን አይናገርም። እነሱም appreciate አድርገው ትንሽ ጥያቄ ትንሽ የሚመስል ግን ደግሞ የብዙዎች ዋጋ የተከፈለበትን ምናልባት ለሌላ የእርስ በርስ ግጭት፣ ለሌላ የደም መፋሰስ ጥያቄ የሚሆን ነገር በባለፈውም አፕሪል 6 ወይ 9 የወጣውንም አሁንም ዛሬም ጠዋት ያየነውም የአሜሪካ ያወጣችው መግለጫ ምን እንደሚል መረዳት ይቻላል። አፋር ላይ የተደረገውን ነገር appreciate አድርጓል። የክልል ኃይሎች ከሌሎች ክልሎች ይዞታ እንዲወጡ የሚል አፋር ላይ ያለውን ነገር appreciate ማድረግ። አፋር ላይ የወጡት ለምንድን ነው? የሰብአዊ እርዳታ ወደ ህዝባቸው እንዲገባ ስለሚፈልጉ ነው። ያን appreciate እናደርጋለን። ሌሎቹ የሚወጡ በቀጣይ ደግሞ ስጋት ይሆንብኛል ብሎ point አስቀምጠው ያለፏት የምዕራብ ትግራይ ላይ ያለውን ጉዳይ አንስተዋል። እነሱ ምዕራብ ትግራይ ብለው እንዲጠሩት ሰዎች እንዲለማመዱት የሚፈለገው ቦታ ምናልባትም ነገ ጠዋት የሌላ የደም መፋሰስ ምክንያት እንዲሆን የተፈለገውን ይሄ ጥያቄ ሲነሳ እኮ እውነት ጠቅላይ ሚኒስትሩ የሚሆኑ ሌሎች የ no more አቀንቃኝ የነበሩ ሰዎች no more ማለት ነበረባቸው አይደል? ምክንያቱም ጣልቃ ገብነት ማለት ይሄ ከሆነ እንደየ position ኑ እንደየጊዜው ይለያያሉ ወይም እንዳለንበት የፖለቲካ interest እና የፖለቲካ አቋም ያ ነገር ይለያያሉ የሚለው ነገር ነው። በኋላ ላይ ምናልባት ከተመለስን ቀጣይ የዕጣ ፈንታ ቀጣይ ጥያቄ የሚሆነው የወልቃይት ጉዳይ፣ የራያን ጉዳይ ነው። እንግዲህ ክልሎች ሲባል already ቀድሞ በነበረው ራሱ ህወሓት በጻፈው ህገ መንግስት ነገሮች እንዲፈቱ የሚፈልግ አይነት አካሄድና የሚፈልግ አካሄድ ንግግሮችን ወይም መግለጫዎችን ወይም ጫናዎችን ነው እያደረጉ የመጡትና በዛ የት ድረስ መሄድ ይቻላል፣ ምንስ ነው መደረግ ያለበት የሚለውን ምናልባት በኋላ ልመለስበት።
እሺ አለሙ፣ ወደ አንተ ልምጣና እንግዲህ የተኩስ አቁም ስምምነት ለሰብአዊነት ሲባል ጦርነትን ወይ ግጭትን አቁም ያለው የሚል ነገር መንግስት ብሏል። ከዛ ተከትሎ ደግሞ ይህን ነገር ተቀብለውታል የትግራይ ኃይሎችም ወደ ትግራይ የሚሄድበትን ቦታ ለቀናል፣ አፋር ጋር አካባቢ አረብቲ ይመስለኛል፣ አረብቲ አካባቢን ለቀናል የሚል መግለጫም አውጥተዋል። እንግዲህ ይሄ የተኩስ አቁም ስምምነቱ እስከ መቼ ድረስ የሚዘልቅ ይሆናል? ለዘላቂ ሰላምስ ምን እየተደረገ ነው የሚለውን ነገር እስቲ እኔ አለሙ።
መልካም፣ እንግዲህ አንቺም እንደጠቀሽው የተኩስ አቁም ስምምነት ተደርጓል። ምልሽ ሁሉም ተኩስ አቁሙን ተቀብለዋል። ለተኩስ እንግዲህ አንድ ጦርነትን በሰላም ለመቋጨት ምናልባት ተኩስ አቁሙ የመጀመሪያ ቅድመ ሁኔታ ሊሆን ስለሚችል ይሄ በበጎ የሚታይ ነው። ቀጣይ ሂደቶች ግን ምልሽ ወደ ሰላም ሊወስዱ የሚችሉ መንገዶች በምን ፍጥነት በምን ሁኔታ ነው የሚሄዱት የሚለው ነው ወሳኙ ነጥብ ማለት ነው። Even ተኩስ አቁሙ ላይ በራሱ እኮ ጥያቄዎችም አሉበት። ምክንያቱም ተኩስ አቁሙ ይደረግ እንጂ አሁንም ጦርነት ያሉባቸው አካባቢዎች፣ አሁንም በሌላ ኃይል ቁጥጥር ስር ያሉ እንደ አፋር አይነት አካባቢዎች ከዛች አንቺ ከጠቀሽው ቦታ ይውጡ እንጂ ከሌሎች ቦታዎች ጭምር እንዲወጡም ይጠየቃል፣ ሙሉ ለሙሉ ስላልወጡ ማለት ነው። So አሁንም በእነሱ ለምሳሌ በህወሓት የግዞት አስተዳደር ስር ያሉ ማህበረሰቦች አሉ። እነሱ በተለየ ቀውስ ውስጥ እንዳሉ እንረዳለን። ከትግራይ ህዝብ በተለየ በህወሓት ቁጥጥር ስር ያሉ ሌላ ማንነት ያላቸው ማህበረሰቦች በከፋ አደጋ ውስጥ እንዳሉ የሚታወቅ ነው። በአንጻሩ የትግራይ ህዝብም ቢሆን በሰብአዊ ቀውስ ውስጥ እንዳለ እንረዳለን። ለሱም ሰብአዊ እርዳታዎች እየሄዱ ነው፣ በጎ ነው። ግን ይሄም ሆኖ ሰላም ሲኖር የሚያገኘውን አይነት ነገር ሊያገኝ አይችልም። So ለዛ አካባቢ ህዝብም ሰላም ያስፈልጋል ማለት ነው። በአንጻሩ በፌዴራል መንግስቱ አጠቃላይ ይቆጣጠረዋል በሚባለው አካባቢም የኢኮኖሚ ቀውሱ ከፍተኛ ደረጃ ላይ ደርሷል። አሁን ባለው የአጠቃላይ የአገሪቱ ሁኔታ አንጻር ማለት ነው። የማህበራዊ ሰብአዊ ቀውሱ ከፍተኛ ሁኔታ ውስጥ ነው ያለው። ጦርነት ቀውሶች፣ የሰብአዊ መብት ጥሰቶች አሁንም እንደቀጠሉ ናቸው። Even የመንግስት መዋቅሩ ራሱ ጤናማ አይደለም። So የግድ ወደ ሰላም መምጣት መቻል አለብን። ከተኩስ አቁሙ ባሻገር ቅድም ነግሬሻለሁ፣ የአንድ መንገድ ነው። ወደ ሰላም መንገዶች መምጣት መቻል አለብን። So ወደዚህ የሰላም መንገድ ለመምጣት ግን ብዙ አይነት actor ኦች የየራሳቸውን ሚና ሊጫወቱ ይገባል። አንደኛው በትግራይ ኃይሎች በኩል ያለው ህዝባችን ላይ ሰብአዊ ቀውስ እየደረሰ ነው ብለዋል። So ያን ሰብአዊ ቀውስ ለመፍታት የግድ ወደ ሰላም መንገድ መምጣት አለባቸው ማለት ነው። የፌዴራል መንግስቱ በኢኮኖሚ፣ በማህበራዊ፣ በፖለቲካዊ ቀውስ እየተናጠ ነው ያለው። So ይሄንን እስከ መቼ ተሸክሞ መሄድ ይችላል? በአፋጣኝ ወደ ሰላም መጥቶ አጠቃላይ ሁኔታውን መፍታትና ማረጋጋት ካልቻለ ምንሽ ያለው ከትግራይ ጋር ያለው ነገር ብቻም ሳይሆን አጠቃላይ ያሉት የማህበራዊና ኢኮኖሚ ቀውሶች ራሱ መንግስትንም ይበሉታል። Actually እየበሉትም ነው ያሉት። So finally ወደ ማንወጣው አደጋ ውስጥ ያስገቡናል። Even ሰላምን ልናመጣ የምንችልባቸው የቀሩን ትንሽዬ ቀዳዳዎች እንኳን ወደፊት ሊደፈኑ ይችላሉና እነሱን ታሳቢ ማድረግ ያስፈልጋል ማለት ነው። በፌዴራል መንግስቱም በኩል የውጭ ኃይሎች ቅድም እንዳልኩሽ ነው፣ የየራሳቸው ፍላጎት አላቸው ሊያስፈጽሙ ሲመጡ። እኛም ደግሞ ካለንበት ጂኦግራፊ ሁኔታ፣ ካለንበት strategic area እንደመሆናችን፣ የኢኮኖሚ፣ የሰው ሀብት፣ ብዙ ነገሮች አንጻር የውጭ ኃይሎች እኛን ይፈልጋሉ። So አትምጡብንም አይባልም። የእነሱ engagement ም የምታቆሚው አይደለም። ነገር ግን የውጭ ኃይሎች ጣልቃ ገብነት እንዳልኩሽ ወይም ደግሞ በድጋፍ ነው የሚገለጸው። Post conflict ላይ ወይም በጦርነት ማግስት ላይ ተቋማት መገንባት አለባቸው፣ ሰላም መምጣት አለበት፣ ሀገረ መንግስቱ መረጋጋት አለበት። ይሄ የሚሆነው የሀገሬው መዋቅር፣ የሀገሬው የፖለቲካ ኃይሎችና ሌሎች አካላት own አድርገው ድርድሮችን፣ የሰላም አማራጮችን፣ ነገር ግን የውጭ ኃይሎች ደግሞ ሉዓላዊነቱን በማይጎዳ መልኩ፣ further የሆነ ቀውስ በማያመጣ መልኩ ድጋፍ መስጠት አለባቸው። So የአሜሪካም ሆነ የሌሎች ኃይሎች ሚና በዚህ ደረጃ ነው መገለጽ ያለበት። አሜሪካም ሆነ ሌላ ኃይል ግን በዚህ ደረጃ ልኩን አውቆ ድጋፍ እንዲሰጥሽ የአገሪቱ የፖለቲካ ኃይሎች ጉዳዩን መያዝ መቻል አለባቸው። ነገር ግን አሁን ያለንበት ሁኔታ እሱ አይደለም፣ እሱን ነባራዊ ሁኔታ አያሳይም። አሜሪካ ልትል የሚገባት የሚችለው እንደ አንድ ወዳጅ ሀገር ወይም ደግሞ ኤምባሲም እንዳላት ሀገር፣ ጉዳዩ እንደሆነ ሀገር፣ አይ ሰላም ፍጠሩ፣ ተኩስ አቁሙ፣ የሰብአዊ እርዳታ እንዲህ፣ ይሄ ችግር የለውም። ነገር ግን ከዛ ወጥታ ምን እያለች ነው አሁን? ከዚህ ድንበር ውጣ፣ ከዛ ወሰን ውጣ የሚል የሀገሪቱን የውስጥ ጉዳይ የሚመለከቱ ጉዳዮችን እያቦካች ነው ያለችው አሜሪካ ማለት ነው። ይህን የፈቀደው የሀገሪቱ መንግስት፣ የሀገሪቱ የፖለቲካ ኃይሎች ናቸው። So በዚህ ደረጃ የውጭንም ሆነ የአሜሪካን engagement የምናስቀጥለው ከሆነ ሰላም ለማምጣት የምታግዘን ሀገር ሳትሆን ሰላም ለማደፍረስ ይበልጥ እንድታገለግለን ነው የሚሆነውና ልክ መኖር መቻል አለበት። እየተቃወምኩ ሳይሆን የአሜሪካ አሁን የምትምልሽ engagement ቷ እስከምን ድረስ የሚለው መበየን መቻል አለበት። የፖለቲካ ኃይሎቹ ሀገር ውስጥም ያሉት በተቃርኖ የተሞላ ፍላጎት ያላቸው ስለሆኑ እንግዲህ እሱን ወደ ማስታረቅ መምጣት ያስፈልጋል። ምናልባት ሀገራዊ ምክክሩ አንዱ ይሄን ይፈታል ተብሎ ታስቦ ነው ይባላል እና so እኒህን አካላት ሁሉ ያወያያል ወይ፣ ያካትታል ወይ፣ እስከምን ድረስ ይሄዳል የሚለው ነገር የምናየው ሆኖ አሁንም ጥያቄ እየተነሳበት ሆኖ ግን አሁን ምሁራንም መንግስትም የተቃዋሚ ፓርቲዎቹም ጥያቄ አንሱ እንጂ ተስፋ አልቆረጡበትም በምክክር ኮሚሽኑ። So እኛም ወደፊት የምናየው ነው የሚሆነው። ይሄ በጎ scenario አድርጌ ሳየው ነው። በሌላ መልኩ ግን ምን ሊሆን ይችላል መሰለሽ? 1981 ላይ ይሄ ሻቢያና ደርግ እየተዋጋ እንትን ካለ በኋላ 81 ላይ የሰላም አማራጮች ተብለው ናይሮቢ አሜሪካ ድርድሮች ተጀምረው ነበር ይላሉ አንዳንድ መጽሐፍትን ሳነብ። ለምሳሌ አይ ምጽዋ የሚለውን መጽሐፍ ነው እንደ ማጣቀሻ የምወስደው። So ግን ያንን በዛ ማዘናጊያነት ሻቢያ በደንብ ሲዘጋጅ ቆየና በኋላ ላይ ደርግ በፍጹም የማይቋቋመውን አይነት የሰው ኃይል አደራጀ፣ መሳሪያውን በደንብ ተጠቀመ። Everything እሱ በዛ የሰላም ሽፋን ውስጥ ለጦርነት ነው ሲዘጋጅ የነበረው ሻቢያ ማለት ነው። ደርግ ደግሞ በአንጻሩ ያንን የሰላም ጉዳይ ያደርግ ነበር። So finally የደርግ መንግስት እንዲሸነፍ፣ የሻቢያ መንግስት ደግሞ ወታደራዊ በሰው ኃይልም በመሳሪያም በምንም የበላይ ሆኖ እንዲወጣ ያቺ የሰላም ተኩስ አቁም ወይም የሰላም የምትመስል ጊዜ አስተዋጽኦ አበርክታለች። So አሁንም ምን ሊሆን ይችላል ማለት ነው? ቅድም ባልኩት መልኩ manage ካልተደረገ የአንዱ ቡድን ጊዜን እየገዛ ነው፣ እየተደራጀ ነው፣ ለ further ጦርነትም እየተዘጋጀ ሊሆን ይችላል። So እሱ ወዴት እንደሚመራን ምልሽ ወደ አልተፈለገ ነገር እንደሚመራን ስለምረዳ እሱን ያገናዘበ ስራ መስራት ያስፈልጋል። ምልሽ በዚሁ እንዲሁም ሆኖ ላይቀጥል ይችላል። አንደኛ በተራዘመ ቁጥር ቀውሶች እየተበራከቱ ነው። Even አጎራባች አካባቢዎችን እንኳ ብታይ አሁን በመብራትም በምንም ቀውስ ውስጥ ነው ያለ። እስከ መቼ በቀውስ እንኖራለን? ቀውሶች በራሳቸው ሀገርን ወደ አለመረጋጋት ስለሚመሩ ማለት ነው። ሁለተኛ በዚህ በዘገየ ቁጥር ሌላው ኃይል ተዘጋጅቶ ሊመጣ ይችላል። በዚህ ጉዳይ ላይ እኔ አሁን ከሁለቱም ኃይሎች እንዲያውም ህወሓትን የበለጠ አላምንም። ክረምቱ ላይ የበለጠ ዝግጅት አድርጎ ይህንን የሰላም የሚመስል ምልሽ ይህንን no peace no war ን በለው፣ ለነገሩ war ም አለ። So ይህንን ጊዜ ለበለጠ ዝግጅት አድርጎ ጥቃት አይፈጽምም ማለት አይቻልም። So ይሄ ሁኔታ ሊፈጠር ስለሚችል የሚመለከተው አካል ቢያስብበትም መልካም ነው ለማለት ነው። ግን ሁለቱም scenario ዎች የመሆን እድል አላቸው። እንዳያያዛችን እንደ ፖለቲካ ኃይሎቹ ፍላጎትና አሸናፊነት ይሆናል ብዬ አስባለሁ። አመሰግናለሁ።
መልካም መዓዛ፣ ወደ አንቺ ልምጣና እንግዲህ ግጭቱም ጦርነቱ አብቅቷል የምንልበት ደረጃ ላይ አይደለም ያለ ነው። አሁንም በህወሓት ቁጥጥር ስር ያሉ አካባቢዎች አሉ። የግጭት ስጋትም አለ። አለሙ እንዳነሳው እንግዲህ መንግስት የሄደበት ርቀት ይህን ነገር ከስሩ ለመፍታት መንግስት የሄደበት ርቀት የፌዴራል መንግስቱ እንዴት ይታያል? ሌሎች የፖለቲካ ኃይሎችስ ጫና ከማሳደር ረገድ ሚናቸው ምን ይመስላል?
አመሰግናለሁ። ጦር ምንድን ነው ነባራዊ ሁኔታ እንደውም no peace no war ሳይሆን still war፣ በደንብ ጦርነት ያለበት ቦታዎች አሉ። ህወሓት የተቆጣጠረቻቸው የሚባሉት ቦታዎች እንደውም በህገ መንግስቱ መሰረት ብቻ ሳይሆን በግጭትም ምክንያት claim ከሚያደርጓቸው ቦታዎች ውጭ ራሳቸው ከጻፉት እና ስምምነት ውስጥ ነው ብለው ከሚያስቡት ቦታዎችም ጭምር አልፎ ቦታዎችን ተቆጣጥረዋል። እንደገና ደግሞ የክልሉ የፌዴራሉ መንግስት ደግሞ የኔ የሆነውን ቦታ ወስዶብኛል የሚል claim ም አላቸው። በነገራችን ላይ ወልቃይትና ራያን በተመለከተ በተለይ ደግሞ በወልቃይት በኩል ራያ ላይ ምክንያቱም እነሱ ራሳቸው አልፈው መጥቶ የተቆጣጠሯቸው ቦታዎች አሉ። Even በራሳቸው ህገ መንግስት መሰረት ተወይውና የንግግር የግጭቱን ምክንያት የሆኑትን ቦታዎች ማለት ነው። እንደውም claim ያደርጋሉ። አፋር ላይ ይሁን ሌሎች ቦታዎች ላይ የያዟቸውን ይዞታዎች በአበርገሌ በኩል በማይጸብሪ ያለውን እንደውም ያን ቦታ የያዙት የእኛ የሆኑትን እነ ወልቃይት አካባቢ ያሉትን ቦታዎች መንግስት የፌዴራል መንግስት ስለያዘ ብሎ claim ም አላቸው ማለት ነው። ነገ ጦርነት የሚዋጉበት reason አላቸው፣ የኛ የሚሉት ቦታ አለ። ለዛውም ደግሞ እስከ ዛሬ ድረስ በጉልበትም በህግም የራሳቸው አድርገውት የሚያቆዩት በዓለም አቀፍ ጫናም ደግሞ እንዲመለስላቸው የሚፈልጉ አሁንም ትላንትም ዛሬም እዛ አካባቢ ትግራይ ተወላጆች ተገለዋል ተብሎ ሪፖርቶች የወጣባቸው የእኛ ናቸው የሚሉትን ነገር ሊያሳዩበት የሚፈልጉት ቦታ ራሱ still claim እያደረጉ ያሉበት ሁኔታ ስለሆነ ያለው ዞሮ ዞሮ ለጦርነት የተዘጋጁ የመሆናቸው እነሱም ይሁኑ ሌሎቹ አካላት ምንም ሳይታለም የተፈታ ጉዳይ ነው። መንግስት በምን ያህል ርቀት የፌዴራል መንግስት ጉዳዩን በምን ያህል ርቀት በሰላም ለመፍታትም ይሁን በአጠቃላይ ነገሩ ነው ማለቂያ ማብቂያ እንዲያገኝ ምን ርቀት ሄዷል ብትይኝ እንዲህ ነው ተብሎ በሚነገር level የለውም። አሁንም ቢሆን ተኩስ አቁም፣ የሰብአዊ እርዳታ እነዚህ ጦርነት እያለ ለንጹሐን ሲባል የሚደረጉ ነገሮች ናቸው እንጂ የጦርነቱ ምክንያት የሆነው ነገር solve ሲሆን ነው ጦርነቱን ለመፍታት ይሄን አድርጌያለሁ። ለምሳሌ table ላይ ቁጭ ብለን በዚህ ጉዳይ ላይ ተነጋግረናል፣ እርቅ ፈጽመናል፣ ድርድር ልናደርግ ነው ወይ ይሄ ምናምን የሚል ነገር ጦርነቱን ለማቆም ወይም complete ምክንያቱን መፍታት ማድረግ ሲጀመር ነው ይሄን ርቀት ሄዷል ማለት የምንችለው እንጂ ተኩስ አቁም ስምምነት ማለት ያው በተኩስ ውስጥ ተሆኖ ለ civilians ወይም ለንጹሐን ዜጎች የጦርነቱ አካል ላልሆኑት ምንም ሰብአዊ ድጋፍ ማድረግ ስለማይቻል መነጋገር ስለማይቻል ነው። Beginning ኦች ናቸው። የሰብአዊ እርዳታ እንኳን ለመስጠት እንግዲህ ስንት ክርክርና ስንት ጭቅጭቅ እንደነበረው የሚታወስ ነው። መንግስትም በጫና ያንን እንዳደረገ እና ያ ጫና ደግሞ አሁን ሊፈጥር የሚፈልገውን image ጫና መሆኑን የምናውቀው በረራዎችን መክፈቱ ዜና እንዲሆን ይፈለጋል። ትላንትና ቅድም እንዳልነው ይሄ በፍጹም አንሰማም ጫናዎችን የሚለው ነገር ዜና እንደሆነ ሁሉ አሁን ደግሞ በረራዎችን መከታቸው፣ ለሰብአዊ ድጋፍ እንደዚህ አድርገናል፣ ይሄን ያህል መኪና ሄዷል፣ እንደዚህ የሚል በተደጋጋሚ ሀሳቦቹ ዜና ሆኖ አጀንዳ ሆኖ ፊት ለፊት እንዲወጡ መፈለጋቸውን ስናይ of course በምዕራባውያንም ሆነ ቀድመው ሲነገር ወይም መንግስት እንዲያደርግ ሲነገር የነበረውና እምቢ ሲል የነበረው ነገር ለማድረግ ስምምነት ለመድረሱ በግልጽ ያሳያል። እንግዲህ ምናልባት መንግስት እየሄደበት ያለው መንገድ፣ ጦርነቱን ለመፍታት እየሄደበት ያለው መንገድ ይሄ ነው ማለት ነው። ምዕራባውያን የሚፈልጉት በቃ ምዕራባውያን ስንል አሜሪካንን መውሰድ እንችላለን። የምትፈልገውን ነገር ለማድረግ እንግዲህ ጦርነቱን በዛ መልኩ ነው ማቆመው። ግን እነሱም እንደሚፈልጉት ያ እንግዲህ አሁን ቅድም እንዳልነው በየትኛውም መንገድ ቢሆን ከዓለም አቀፍ ተጽዕኖ መራቅ ስለማይቻል በዛ ተጽዕኖ ውስጥ የወደቅን ድሀ ሀገር ብቻ ስለሆን ሳይሆን ሀብታም ሀገራትም ባላቸው ፍላጎትና interest ምክንያት አንዱ አንዱን እየጠበቀ አንዱ አንዱ እየተጫነው እንደሚሄድ ሀቅ ነው። ስለዚህ ያን ነገር ጫና በሚቋቋም መልኩ ቢመጣ መልካም ነበር። የእነ አሜሪካ ፍላጎት እንግዲህ አሁን እኛ መበየን አንችልም። ቅድም እንደተባለው እዚህ ድረስ ነው ፍላጎታችን፣ እንደዚች ጋር አይግቡብን ብንል እነሱ መግባት እስከሚፈልጉት ድረስ ነው የሚመጡት። ግን ሁልጊዜ መነሻ እያደረጉት ያሉት በአንድም በሌላ መልኩ የምንሰማቸው በዜናም ይሁን በንግግሮቻቸው ላይ recommend ም ሲያደርጉ የምንሰማው ወደ ነበረበት ይመለስ አይደል? ለውይይት ለንግግር ሲሆን ሁሉም ነገር መጀመሪያ ከጦርነቱ በፊት ወደ ነበረበት ተመልሶ ከዛ በኋላ ንግግር በጦርነቱ ከዛ ደግሞ ሌላ ጊዜ ምን እንሰማለን? ህገ መንግስቱን ማክበር፣ ሁሉም የክልል ኃይሎችም ተዋጊዎችም እንደዚህም የህገ መንግስቱን ማክበር እንዳለባቸው፣ በህገ መንግስቱ መሰረት እንደሚዳኙ። አሁን ዛሬ ደግሞ የተጨመረልን ነገር ክልሎች ከሌሎች ክልሎች ይዞታ ላይ መውጣት እንዲጀምሩ የሚል፣ እነዚህ ሶስት ነጥቦች ስንወስዳቸው እንደ አጠቃላይ ለፌዴራሉ መንግስት በእኔ አረዳድ ስጋት አይደሉም፣ issue ም አይደሉም። ምናልባት issue ሆኖ ሊነሳ የሚችለው ከዚህ ቀጥሎ የሚመጡ ነገሮች ናቸው። ከስልጣን ጋር በተያያዘ፣ ትላንት ከተደረጉት ምርጫዎች ጋር፣ ከመዋቅር ጉዳይ ጋር እነዚህ አይነት ነገሮች ላይ ሊጠያየቁ ሊገፈታተሩ ይችሉ ይሆናል እንጂ ህገ መንግስቱ ሲባል እንግዲህ ወልቃይትም ሆነ ራያ ላይ ሰው የሚያልቀው የሚሞተው ጥያቄውም አጀንዳውም ህይወቱን አሳልፎ የሚሰጥለትን ጉዳይ በግድ የተጫነብኝ እኔ ባልተወከልኩበት በታሪክ የኔ የሆነን ቦታ በታሪክ የኔ የሆነን ማንነት በጉልበት ከዛ ደግሞ በህግ ተጽፎ ተጭኖብኛል። የምዋጋው ለዛ ነው አለቀ። እንደዚህ ለሚል ሰው አይ ያንኑ ህግ አክብር የሚል የሰላም አማራጭ የድርድር አማራጭ ቢመጣ የት ድረስ ያስኬዳል? ክልሎች ከክልል ይዞታዎች ይውጡ ሲባል የመጀመሪያው ጥያቄ የሚመጣው እነሱ ምዕራብ ትግራይ ብለው የሚጠሩት ወልቃይት የምንለው ቦታ፣ በዚህኛው በኩል የኛ ትግራይ ነው ብለው የሚጠሩት የራያ ቦታን ነው። እንግዲህ እንዲህ አይነት ጥያቄዎች ናቸው የሚመጡት ማለት ነው፣ ክልሎች ከክልሎች ስልጣን ይውጡ ሲባል ማለት ነው። ስለዚህ በየትኛው አግባብ የሰላም ርቀትን እየሄደ ነው ብሎ ጥያቄ ለማንሳት ወይም እንዲህ እያደረገ ነው ብለን ለመናገር በፍጹም ከባድ የሆነ እንደዛም አይነት discussion ም የማይፈለግበት፣ አንዳንዴ የሆነ መሀሉን ላለመንካት በቃ ዙሪያውን የሚካሄድበት around bush በቃ መሄድ የተፈለገበት ሰላም እንደሚፈለግ ለማሳየት ተኩስ አቁም አለ፣ ሰብአዊ መብት ጉዳዮች እናጣራለን፣ አጣሪ ኮሚሽን ልከናል፣ እርዳታዎች እንዲሄዱ አድርገናል ምናምን። የት ትላንትና ጦር ከፍተው የሄዱበት ክልል ላይ ወራስ ግን ክተት ብለው የህልውና ጦርነት ላይ ነህ ምናምን ብለው ጦርነት ስለማገዱት ማህበረሰብ ግን ይሄ እናደርጋለን፣ በሩ በዚህ ይከፈታል፣ በዚህ ይገባል፣ በዚህ ይበላል፣ በዚህ ይጠጣል የሚልም አጀንዳም የላቸው ማለት ነው። ስለዚህ ዓለም አቀፍ ጫናዎችን ለመቋቋም የሚካሄድ ርቀት፣ ያለውን ነባራዊ ሁኔታ ተስማምቶ አልፎ ለመሄድ የሚካሄድ ርቀት እንጂ እንደ አጠቃላይ ጦርነቱን ከስር ለመፍታት ምንም የተደረገ ነገር አለ ብዬ ለማመን ይከብደኛል። ነባራዊ ሀቆቹም ያንን ነው የሚያሳዩት። በሌሎች የፖለቲካ ኃይሎች እኔ ምልሽ ጥቂት የፖለቲካ ኃይሎችና ግለሰቦች ሊኖሩ ይችላሉ። ከመጀመሪያውም ይሄ ጦርነት ሳይደረግም በፊት በሰላም እንዲፈታ፣ በኋላም ጦርነቱ ከተጀመረ በኋላ ግን የሕዝብን ጥቅም በሚያስከብር መልኩ ጦርነቱ እንዲቋጭ ንግግሮች፣ ውይይቶችና ድርድሮች የሕዝብን ጥቅም በምን ያህል level ያስከብራሉ ተብለው መነጋገር እንዲቻል ሀሳብ የሚያቀርቡ ግለሰቦችን አንድ ሁለት ብሎ መጥራት ሊቻል ይችላል። እንደ ድርጅትም አንድ ሁለት ብለን ልንጠራ እንችል ይሆናል። አብዛኛው ግን መንግስት ጦርነት ሊገባ ነው እንዋጋ ሲል አብሮ የሚዋጋ፣ መንግስት ልክ ነው፣ ከጦርነት ውጭ ምንም መፍትሄ የለም፣ እንዴት ስለ ድርድር ስለ ውይይት ታወራላችሁ የሚል። አይ መንግስት በቃ እኔ እንደውም በጣም ሰብአዊነት ተሰምቶኛል፣ የተቆጣጠርኩትን የትግራይ ክልል ገበሬዎቹ እንዲያርሱ ስለምፈልግ ጥዬ ወጥቻለሁ። መጀመሪያ ትግራይን ለመቆጣጠር አይደለም ጦርነት የከፈተው አይደል፣ ህግ ለማስከበር ነበር። ያን አካባቢ ከተቆጣጠሩ በኋላ ደግሞ አይትቼዋለሁ፣ አንድ ጊዜ ደጀን አጣሁ፣ አንድ ጊዜ ደግሞ ለገበሬው አዘንኩ ብሎ መንግስቱ ልክ ነው፣ አሁን መንግስት ደጀን አጥቷል፣ አሁን እንደውም ለገበሬው ማዘን አለበት የሚሉ፣ መልሶ እንደገና ለ second round ጦርነትም ሲዘጋጅ አብረው የሚያውጁ፣ ጦርነቱን ሲያቆም አብረው የሚያቆሙ እንጂ ከመንግስት በተቃራኒ ቢሆን አብረው ከመንግስት ጋርም ሆነው አዋጭ ሆነውን ለመንግስት የሚያዋጣውን ጦርነቱን በዚህ መልኩ ከተጠናቀቀ at least የሰላም አማራጮች በዚህ መልኩ ሊታዩ ይገባል ብሎ option ማቅረብ እንኳን ተጽዕኖ መፍጠር option ማቅረብ የማይችሉ ደጋፊዎችን ነው በዙሪያው ሰብስቦ የሚሄደው። ሌሎች ጥቂት የሚባሉ ግለሰቦችን ከመስማትና አማራጫቸውን ከመውሰድ ይልቅ ግን መፈራረጅ እስከ ማሰርም የደረሰበት ጊዜ እንደነበር እናስታውሳለን። እና በሌሎች የፖለቲካ ኃይሎች በኩል ያለው ጫና የመፍጠር አቅም ያን ያህል የጎላ ነው ብዬ አላስብም። አመሰግናለሁ።
እኔም አመሰግናለሁ። ውድ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።